የ2014 ገናንና ሌሎች በዓላትን አስታኮ በውጭ ሀገራት የሚኖሩ ኢትዮጵያውያን ወደ ሀገራቸው እንዲገቡ ጥሪ ተደረገ። ብዙዎች ጥሪውን ተቀበሉ። ከነዚህ መሃልም አንድ ቤተሰብና ዘመዶቻቸው ይገኙበታል። እነዚህ ዜጎችና ሌሎች ተባባሪዎቻቸው ሀገሩ ሹራብ አሰርተውና አስፈላጊውን ዝግጅት አድርገው ለተሰደዱ ወገኖቻቸው እርዳታ ለማድረግ ወደ ደብረ ብርሃን አመሩ። ቦታው ላይ ሲደርሱም የወለጋና የምዕራብ ሸዋ ጽንፈኛ የኦሮሞ ብሔርተኞች በፈጸሙት ግፍና እልቂት የተጎዱ አማራ ተፈናቃዮችን አገኙ።
ክትባት ውጡ፣ ልጆቻችሁን አስከትቡ ብለው አረዱ።
አማራን አነደዱ ዘመዶች።
ገበያ መሀል አይኑን ውልቅ ውልቅ አድርገው ጣል አደረጉ።
ግን አማራ ስለሆንኩ ብቻ ነው ይህን ወንጀል የፈጠሩብኝ።
በአማራ ላይ ሲደረግ የነበረው ድርጊት እባጩ አብጦ መፈንዳቱ ነው ለሁሉ አሁን የተሰማው እንጂ እስከዛሬ ታፍነን ያለ ነው።
ከምዕራብ ሸዋ ዳኖ ወረዳ ከለቻ ጅባት ቀበሌ ውስጥ ነው የምኖረው። በ1966 ዓመተ ምህረት ወላጄ አባቴ ከሰሜን ሸዋ ተጉለትና ቡልጋ ደብረ ብርሃን ዞን ውስጥ ነበርን በፊት። ከዚያ ዞን ወደ ምዕራብ ሸዋ ሄድን። እዛ ከለቻ ጅባት ቀበሌ ውስጥ ስኖር ትምህርቴንም እዛው ነው የተማርኩት። ከ1 እስከ 6ኛ ክፍል ተምሬያለሁ። ካለው ህብረተሰብ ጋር ካለ ከኦሮሞ ጋር አብሬ ነው ያደግኩኝ።
የምገኘው በምስራቅ ወለጋ ነው። ወረዳዬ ጎፕሰዮ ይባላል። ቀበሌ አጎላፍቴን ይባላል።
በኃይለ ሥላሴ በ64 ዓመተ ምህረት ነው አሞማ የገባው ቦጁራ ሲቡስሬ ወረዳ።
ምዕራብ ሸዋ በ1956 ዓመተ ምህረት ዳኖ ወረዳ፣ ያው በምዕራብ ሸዋ ዳኖ ወረዳ ነው።
ተባላባት መሬት ተቀብለን ኩንትራት እያረስን እያረስን ስንል ደርግ ገባ። ደርግ ሲገባ መሬት መራን፣ ምሪት ተቀበል። ምሪታችን ተቀብለን ጫካ ነው አገሩ። ኦሮሞቹም በብዛት በበሬ አያርሱም። አሁን የወሎ ሊገባበትን ክትክት አድርጎ ያን ሁላ ለማደረገ አብረን በመስማማት አብረን ኖርን።
አገሩ በምንሄድ ጊዜ ጫካ ነበር። የዝንጀሮ አገር ነው፣ የጦጣ አገር ነው። ገባን። ስንገባ ተቀማጭ ናችሁ አሉ። መሬት ታገኘ እንቀመጣለን አሉ። እሺ ብለው መሬት በህጋዊ ተመርተን ይዘን አሁን ድረስ ቆይተናል።
እኔ አባቴ እዚያ የገባው ከዚያው ማይጨው ዘምቶ ነው። እንደገና አገር ቤት ተመልሶ አሁንም እንደገና በ48 ዓመተ ምህረት ተመልሶ ገባ። በጠላት አገሩ ገባ። ተመልሶ ደግሞ በ48 ዓመተ ምህረት እዚያው ገባ። ሌሎችም ጓደኞቹ ብዙ ናቸው። እዚያን አካባቢ ያሉት ወደ 5 6 ቀበሌ ነው።
ብዙዎቹ በ1977 ዓመተ ምህረት ነበር ወደ እነዚህ አካባቢዎች ሄደው የሰፈሩት።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
ዋይ ዋይ እያሉ በችግር ተቆሉ። ላንቃዎቻቸው በውሃ ጥም ተኮማትረው አረፍ ባሉበት ወድቀው ቀሩ። የኑሮ ዋስትናቸው የሆኑት ከብቶቻቸው በየሜዳው ተሰጡ። ጉልበት የነበራቸው ተሰደዱ።
በ1977 ዓ.ም. ችጋር ብቻ ሳይሆን የምዕራቡ ዓለም እነ ወያኔ ሓርነት ትግራይን የመሳሰሉ ብሔርተኛ ኃይሎችን ደገፈ። ረሃቡንም አስታኮ እጅግ መጠነ ሰፊ የመሳሪያ እርዳታ አድርጎላቸው ይካሄድ የነበረውን ጦርነት ገጽታ ለወጠው። ብሔርተኞቹ የበላይነት አገኙ።
እኔ ወደ ኦሮሞ ሀገር የተቀላቀልኩት 77 ነው። ከ77 አንስቼ ከዚያው ነው የኖርኩት። ቤተሰቤንም አላውቅም። መነሻዬ ከ77 ነው። ከዚያው ቀበሌ ነው።
ተአማራ ክልል ተሳይንት ታጅባር ተሳይንት ነው። በ14 ዓመቴ ነው ዘመድ ተከትዬ የመጣሁት። እናትና አባት የለኝም። ተዛ ጀምሬ ወልጄ ከብጄ ወለጋ ላይ ነው የኖርኩት።
ወለጋ እኔ ስመጣ ታዝዬ ነው፣ አላውቀውም። ተዛን ስቼ እስካሁን ድረስ አካለ መጠን ስለ እያገባሁ 12 ልጅ የወለድኩበት ሀገሬ ነው። ድሬ ያለሁ ኩዬ ያለሁ አምስት ልጅ ድሬ ያለሁኝ።
አማራና ኦሮሞ በሚኖርበት ሰዓት አብሮ ባበልጅ በጋብቻ በዝምድና አብሮ እየበላ እየጠጣ ክርስቲያኑ ቤተ ክርስቲያን፣ ሙስሊሙ በመስጊድ ረጅም ጊዜ አብሮ እየኖረ ማህበራዊ ኑሮ ሲኖር በጣም እጅግ አሳልፏል።
አብረን ተጋባን፣ አብረን ተዋለድን፣ አብረን ማበር እንጠጣለን፣ አብረን እንኖራለን። እስካሁን ምን እነሱ ያደረጉን ነገር የለንም።
ይህን ያህል አብረን ሚዜ እየሆን አብረን እነሱ ጋር እየበላን እየተጫወት እኛ ትክክል እዚህ ወለጋ ላይ አይደለም ኢትዮጵያነታችንን ዛሬ ነው ምሌታችን ያወቅ ነው እንጂ በኮት በእንትና በጅዳ ልጆቻችን እየሄዱ በሰው ሀገር ወገን መለለበት ሰርተው እየመጡ ንብረት አድርገው ተቀመጡት ውጭ ሀገር እየኖሩ ነው።
እስካሁን ድረስ ደግሞ አንድ ላይ ልጆቻችን እየተጨጎሉ እየበላን እየጠጣን ነው የኖር ነው። ግን በዘንድሮ ዓመት ያለው መርዝ ምን እንደሆነ አልገባንም።
እኔ ስንኖር ይሄን ያህል ዓመት ስንኖር በሰላም ታናሽ ታላቅ ሆነን የልጅ ልጅ ልጅ ወልጄ ያደግኩበት ጅባት ነው። ግን ግማሽ ልጆቼ ከኦሮሞ ነው የወለዱት ወንዶቹም ሴቶቹም። ዛሬ ግን ወገነ ልዩነት አድርገው ልጆቼም ይኸው ተናቅለው አልቀዋልም አሉም።
ሲሉ የነበሩነ ዘመዶቻችን ኦሮሞ ብሔረሰብ እናንተ ጋር የሚመጣ ችግር የለም፣ መንግስት ለመንግስት ግጭት ከመጣ እናንተን አይነኳችሁም የሚባል ይነግሩናል። ያን ሲነግሩን እውነት መስሎናል። ተጋብተናል፣ ተዋልደናል፣ አበልጅ ሁነናል፣ ሚዜ ሁነናል፣ በሃይማኖት አንድ ነን ብለን ኑረናል። ያን ስንል ስንኖር ንብረታችሁን ማትሽጡ እናንተ ማይነካል አብረን ነው የምንሞተው እያሉ ሲሉን
አነ አይደፍሩንም። የሀገራችን ሰዎች ናቸው። አብረን የበላነን አብረን የጠጣነን እኛ እየቆፈርን እያረስን እነሱ እያደጉ እየተማሩ አሳድገናል። አይደፍሩንም ስንል
አይዟችሁ ይሉናል። እንዲያንሸጥ ከብቶቻችን እንዲያንሸጥ እኛ ነን አይዟችሁ ይሉናል። አሳድገናቸዋል፣ ድረናቸዋል። አሁን በኋላ ንብረቶቻችንን ሊይዙ ተገለበጡብን። እከሌ እከሌ አንልም። እነዛኞቹ ራሳቸውን የተሰሩ መጡ እንጂ የኔን የደካማይቱን ቤት ያሳደግኳቸው ልጆቼ ጋር ያሳደግኳቸው የዳርኳቸው የኳልኳቸው ሰዎች ናቸው ቤቴን ሰባብረው የወሰዱት።
ከወለጋ በሰልፍ 500 ሰራዊት ነው የገባብን። ገባ ትልቅ ደን አለን እኛ ደን ውስጥ ገቡ። አሁን የገበሬውን ቤት ባቄላ፣ በሬ እየወሰዱ ነው።
ሲመጡ ሲዘርፉ ሚኒሻን በተራ ውጣ እያሉ ቤቱ ላይ እየወደቁ መሳሪያን እየገፈፉ ባዶውን ሲቀር እንደገና ወደ እርዲ ቦታ ገቡ። እርዲ ቦታ ሲገቡ አሁን ዝም ብለን ተተቀመጥንበት እኔ ቤት ጓሮ 25 ሰዎች ክትባት ውጡ ልጆቻችሁን አስከትቡ ብለው አረዱ። ሬሳቸው ሲነሳየን ተቀብረዋል። በአንድ ሳጥን 3፣ በአንድ ሳጥን 2፣ ሙጫ ሙጫዎቹን 4 እያረጉ ቀበሯቸው። አሁን እነዛን ተነዛ ውስጥ ሁለቱ መምህሮች ናቸው፣ ቄሱ የመሪጌታዎች ናቸው። ያበቀሩት ደግሞ ሴቶች ናቸው፣ ብዙ ናቸው። ያን ሁላ የተራረፈ በሙሉ ደፍረው ነው የገደሏቸው።
32 አባወራ ስብሰባ መስለው አስጠርተው ቤት አስገብተው አነደዷቸው። የአማራ ልጅ እንዴሳ ነደደ። እኔ ይሄ ተሰምቶ ነው የቀረብኳችሁ።
በቃ ንብረታችንን እንዳለ ከብቱንም ከፍተው ወሰዱት። ቤቱንም እንዳለ በጋዝ አቃጠሉት። እኛ ነፍሳችንን ብቻ ለማአወጣን በመስኮት ዘለን ነው የወጣ ነው።
አያጠቁንም እያልን ሀቤት እንደተኛን ያው እሳት ስለቀቁብን በውጭ ነው የወጣ ነው። በማጀት ወጥተን በጫካ ገብተን በሌሊት ነው የወጣ ነው። ቤተሰቤ ጋራ 3 ቤተሰብ አለኝ። በዛ የተነሳ ስንወጣ በየመንገዱ እየተጠበቅን የያዝናትን ኪሳችን እየተፈተሽን የሞባይላችን ብራችን እየተቀማን በዚህ የተነሳ ሩጠን እያመለጥን ይኸው ዛሬ እዚህ ቦታ ደርሰናል።
ልጆችን ሴቶች ልጆች ናቸው፣ ወንድ ልጅ የለኝም። አሁን ባዷችንን እንዴት እንወጣለን? ንብረታችን ያለው ቤት ነው። ምን ይዘን ነው የምንወጣው? በልጆችሽን ይዘሽ ሽሽ። የተጋባው ተወረሞ ነው። አብረን ትንበላ፣ አብረን ትንጠጣ፣ አብረን ትንዋዋል ሲያምርብን ያለያያቸውን ነገር አላቅም። የአማራ ልጅ ያገባችሁ አስወጡ አሏቸው። አንዲቱ ሁለት ወልድ ያለ አሁን ነፍሰ ጡር ናት። ትደክምብኝ አሁን መንገድ ጥዬ መጥቻለሁ። አሁን ስለሷ ብዙ የባለቤቴስ መቼም አሞራ ሙሻን በልቶታል አልተቀበረምም ብለውኛል።
ልጆች ወልጄ አንድ ልጅ ዘንድሮ ድሬ ነበረ። በዛን በማሻገር እንደገና ይህ ጉዳይ መጣ። ሸኔን እያሉ አገሩ ሸኔንን በማለት እያስተባበሩ አገሩን ወረው ህዝቡን እየፈጁ
በሸኔ ኦነግ በመታገዝ የአገሩ ህዝብ አንድ ላይ ሆኖ ህብረተሰቡን የአማራን ህብረተሰብ እየመረጠ እየገደለ ንብረቱን እለት የተገኘውን በኪሱ እያረገ ከብትን እየቀማ ሰውን እያስገደደ እየወሰደ እየገደለ 200,000 ብር አምጡ ብለው በመሸማገል ህዝቡ ደግሞ መቼም ነፍስ ተሚሞትብኝ ልክፈል ብሎ ገንዘብ ተሰጠ በኋላ እየተገደሉ
በዚህ ጁንታ ብሎ ሲነሳ እነዚህ በዚህ ኦነግ ብሎ ተነሱ። በዚህ ሲነሱ እነሱ በመያያዝ አሁን ዘንድሮ ግንቦትን ጀምረው ሐምሌን ጀምረው መስከረምን ጀምረው ወይ ሳናርስ አያባሩንም እያረስ እያረም ዝም ብለው ጠመንጃን ይለቅማሉ። ተታጣቂ ጠመንጃን ይለቅማሉ። ታጣቂ የተባለ በበቀሉ ያድራን፣ በጫካ ያድራን። ስቃውን ሲያይከረመ የመስከረም 1 የቅዱስ ዮሐንስ ቢሮውን አቃጠሉት። የገበሬ ማህበር ቢሮ ተቃጠለ። ወረዳም መጣ፣ እንደዚህ ቡድን ላከ፣ እንዲያሙ ታገለ። ያ ቢታገልም የተሰራ ነገር የለም። መጡ እንደገና ከዛ አርሰን ጨርሰን ታበቃም በኋላ በጥይት ገቡብን። በቃ በጥይት ገቡብን። ወሎ መርጠህ ምት አለ፣ መርጠህ ምት አለ።
ሰኔ 17 ቀን ተሌሊቱ 3 ሰዓት ተኩል በመክበብ ወደ 50 ሆነው የኮት ተኩስ ተከፈተብኝ። ጎረቤት የለኝም። ልጆች በትምህርት ቤት ሩቅ ቦታ ነው ያሉት። ዙሪያውን አሉ በቃ አንድ ልጅ አንድ በሬ በጥይት ገደሉ። ከዛ ወዲህ ወደ ሊቀመንበር ብደውል ወደ ወረዳ ብደውል በአሁኑ ሰዓት የሚደርስ የለም ተባልኩኝ።
የሚቃጠለው የሚታረደው የሸኔውን ታውት ከድሮ ጀምሮ ያለ ግፍ ግን ለማን እናገራለን? አቤቱታችን ማን ይሰማናል? የትም ሄደንም አናመለከትም፣ መብት የለንማ።
ስንት ዓመት የኖሩ አባታችን አባ ከበደ ይባላሉ። ዥረት ወስደው አረዷቸው፣ ቀባሪም አላገኙ። መምሬ ግርማ የሚባሉትን አባታችንን እሳቸውንም ዥረት አርደው ነው የጣሏቸው። አሁንም በድጋሚ ይኸው የእድምለታ አንድ እህታችን ፋይቱ የምትባል ይኸው ካራ ሜዳ ላይ አርደው ጣሏት። ቀባሪም አላገኘች፣ ውሻ ነው የበላት የስንቶች የስምንቶችን እናት።
ንብረታችንን ጥለን ከብቶቻችንን ዘረፉ፣ የቻሉትን አረዱ፣ ያልቻሉትን ነዱ፣ እህላችንን ዘረፉ፣ የተረፋቸውን አፈሰሱ፣ ሰባበሩ። ያሳደግናቸውን ልጆች እያሳመኑ እያስታጠቁ
እንዲያልኖር እንዲያልበላን እንዲያልጠጣን ያሳደግናቸው ልጆች ያስወለድናቸው ልጆች ናቸው። በትንኮሳ አንድ ላይ ሸኔ ኦነግ ጋር ሆነው የህብረተሰቡን ንብረት አጥፍተው ህብረተሰቡን የሚገደለውን ገለው የወጣው
እዛ እኔ የአማራ ልጅ መሆኔን ማንም የሚያውቀው ጎረቤቶቼ ናቸው። ከብቶች ርቢ የምንሰጣቸው የምንደግፋቸው ኦሮሞቹ ልጆች ማለት ነው። በጥይት እየገደሉ ነው እንግዲህ ያስለቀቁም ማለት ነው።
አገር ነው እንጂ እኛ ሻኔ የሚባለው በውጭ ነው እንጂ ያለው ሰፈራችን አልገባም ነበር። በጊዜው ላይ አካባቢው ወጥቶ ሲወርሰን በቃ ራቁታችን ወጣን።
ህዝቡን ያባረርን አብረን የተማርናቸው ልጆች ናቸው ያባረሩን። ሸኔ የሚባለው እኔ ራሱ ባይኔ አንድ ነገር አላየሁም። ግን እነሱ ከጫካ ሆነው ያስተባብራሉ ይባላል እንጂ አላቸው። ወጣቱ ነው እንዳለ ወጣቱ፣ አዛውንቱ፣ ባልቴቷ ከገበያ ስንገባ ራሱን ባኮ ቁጭ ብለን ራሱ ከከተማው እነ ወሎ አትሽጡላቸው፣ እህል አታንጡ፣ አትሽጡ፣ ይለቁ በራብ እየተባለ የሁላ ግፍ የደረሰብንን።
እንደውም አንድ ጓደኛ ሚዜ የሆንኩለት ሸኔዎቹ መጡ ብሎ ሸኔ መጡ አለ። ምንድነው ሸኔ ማለት ስለው ሸኔ ማለት እኮ እኔ ነኝ አለኝ።
አሁን መጡላችሁ ለሊት ጥፉ አለን። የዛ ዕለት የልጅ ውሸቱ ነው እንዴ ብለን እንትን ሲል እሱም በቃ አብሮ ከነኛ ጋር ሸኔ ሆኖ አብሮ ከብቶቻችንን የወሰደው እሱ ነው።
ከብትማ ገንዘብማ ቀርቷል። ከብት ነበረን፣ ገንዘብ ነበረን፣ አዘመርንላቸው። ጤፉን በጤፍ፣ በቆሎም በበቆሎ፣ ማሽላ በማሽላ፣ ቢቃላውን በቢቃላ ዘርተን በቃ እኛ ወጣን። ራቁታችንን ልብስ እንኳ የለንም። ጥጆቻችንን እየወሰዱ ከብቶቻችንን እየወሰዱ በሉ።
42 ቤተክርስቲያን ይሄ ሁሉ ተዘግቷል። አንድ ቤተክርስቲያን ብቻ በወረዳ ላይ ሊያውም አቦ እዛ ወረዳ ውስጥ የምትገኝ እሷ ናት የምትቀደሰው። አሁን ስርዓተ ቅዳሴውንም በኦሮምኛ አድርገው የራሳቸው እሱ ንስሐውም የራሳቸው ነው አጨፈላልቀውት ይገኛሉ። ይሄ ቤተክርስቲያናችን አሁን ጽላቱ ይሙጣ የወጣ ይዞ ወጣ ወጥቷል፣ ያልወጣው ቀርቷል። ህንፃው እንኳን እንደዚሁ በእናንተ ባላችሁበት አቅም ቢኖረን ባሳየናችሁ ነበረ። ስለዚህ ህዝቡ አንዲትም አክናፍን ይዞ ነው የወጣው፣ የለበሳትን ይዞ ነው የወጣው። አሁን ሰብላችን እጥፍ በጥፍ ነበር፣ እዛው ነው የቀረው። ከብቶቻችን እዛው ነው የበሏቸው።
እነዛ ጓድ የሆኑን አብረን የኖርነው ሚዜ የሆንነው የተጋባነው ምንም እናንተን አናስነካም እያሉ በስብሰባ ሊያስጨርሱን እንደገና ከነሱ ጋራ እንደተመሳጠርን ከብታችን ለነሱ አስረክበን ያበቃ ጊዜ እኛም በጥይት ገቡብን። የሀገሬውን ወጣት ቄሮ አሉ ደበለቁ። ቄሮ አሁን ዞረ መልሶ ወደ እነሱ አገሪቷን እንዳለ አማራ ልቀማለ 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 ተለቀመ ተለቀመ። እኔ ምን የመሰለ ልጅ ዘፍ አረጉብኝ። ተይ በላይ ምን አረጋለሁ ብዬ ወጥቼ መጥቻለሁ ዘመዶቼ።
30 ቀንድ ከብት 10 ፍየል ያን ለቅቄ ገባሁ። አኖ የምትባል ከተማ ወረዳ እዛ ሸሽቼ ተቀመጥኩኝ። ተዝም እየፈለጉ ነው አንተን ተባልኩ። ሸሽቼ ስመጣ ንብረት አጠረኝ። ሶስት ልጄ ደካማ እናቴ እዛ ቀርታ ዛሬ ተደውሎ ልትሞት ነውና ትመጣ እንዲሆን መንገዱ ሰር ተገተን እንሄድ እኔ ባዶ ነው ወጣሁት።
ምክንያቱ ያው በቃ አማራ የተባለ ይውጣ፣ በቃ አማራ እኛ ጋር አይኖርም ብለው በዛ ምክንያት ነው ያባረሩ። እንደዛውም ወጥተን በአኮ ላይ ገብተን አስተዳደር ላይ ስንት ቀን ስንት ማመልከቻ ስናስገባ ይኸው የኪሴ ብር ያጎኩት ሰው እየዘረፈ እያልኩ የጮኩኝ የባሱንም ይግረመው ብሎ እስር ቤት አውሎ አሳደረኝ። አማራ ሲባል ሙሉ ነው የተነሳ፣ ሙሉ ነው የታረደው፣ የተነቀለ ሙሉ ነው። እቃው እየተነቀለ ቤቱ እየተቃጠለ አሁንም እንዳውም እየቀጠለ ነው ያለው። ቤቱ እየተቃጠለ በጋዝ እየተርከፈከፈ አሁን ይሄን ሰሞን አሁንም እዛው ላይ ነው ያለው።
ሌሎቹም የሞቱት አሁንም እዚህ ኮነን እየሞቱ መርዶው እየመጣልን ነው። ግን እዛ ወረዳ የሰፈሩት አሁን በቀደም ወደ 7 ሰው ነው የተገደለው። ወረዳም ሆነ ዘሆኑ አቤት የሚሉልን መርጠን እስከ ኦሮሚያ ፕሬዚዳንት ልከን ምንም የተፈጸመልን ነገር የለም።
በገበያ በጠራራው መሃል ወስደው ሁለት ምን የመሳሰሉ ልጆች ወስደው እንደ በግ ነው ያረዱብን። ያማሙት አይነት ነው የገደሏቸው። ነፍሳቸውን እንኳን በጥይት አንድ የመቶ ማሳረፍ ጥሩ ነው። እንደ አላግባብ እንደ እንትን እየጨፈጨፉ ሌሊት ሙሉ ነፍሳቸው ሲጫወቱባቸው ያለ አግባብ ሲጮሁ ማን ይድረስላቸው? እንደዛ ጭፍጭፍ አድርገው ገደሏቸው። ከዛ ከጅባት ከጨፌ ሰንቦ ይባላል። ከዛ ቀጠለ ደብረገነት ገባ። አማራ የሚባል በቃ ሌሊት ቤቱን እየከበቡ በጥይት ነው።
ከመኪና ላይ ራሱ እያስወረዱ በቃ መኪና ላይ እየጠበቁ አማራ ነው አማራ ተሆነ ያው በቃ ጎትቶ ከመኪና ላይ መግደል ነው። በቃ አማራ የተባለ በመኪና ተቀምጣ መሄድ የለም። ከዛ ከወረዳው ተዳኖ ወረዳ ወደ አምቦ ሲመጡ መሀል ቦታ አለች ባብቻ የምትባል ከተማ አለች። እዛ እየጠበቁ እያወረዱ በቃ ማረድ ነው አማራ።
አማራን አነደዱ ዘመዶች በጋላችሁ እያሉ ተመኪና እያወረዱ አረዱ።
ድሮም ትጥቅ ሲያስታጥቁ ለነሱ ወገን እንጂ ለኛ ለአማራው የታጠቀ ህዝብ የለም። ለወገናቸው ነው የሚያስታጥቁት። ምንድነው እያልን ነገሩ አልገባንም ነበር። አሁን ግን በመጨረሻ ባላቸው ትጥቅ በመጣው ሸኔ ታግዘው ይኸው ለቀን ወጥተናል ባዷችንን።
አገሬን አላውቅም። አሁን አባቴ በ52 በ55 ዓመተ ምህረት ነው እዛ የመጣው። አሁን በ2010 ነው የሞተው። ሸንኮራ ምናምን ሲል እሰማለሁ እንጂ ከየት እንደሆነ አላስተዋወቀንም። በሙሉ ቤተሰብ በሙሉ እዛ ነው ያለው። እንግዲህ ወደኛ ቤተሰብ ወደ 10 ቤተሰብ ነን እንደ ተበታትነን ያለን። እኔ አሁን ሁለት ልጆች ይዤ አሁን እዚህ ነው ያለሁት። አሁን
ምንሾችም ፈርተን ትተን ወጥተን ነበር። ኑ ሰዎቻቸውን ይዘው ኑ አለን። ይዘን ተጓዝን። 110 ሰው ይዘን ተጓዝን። ወረዳው ላይ ገባን። ስንገባ ለአንድ ጊዜ ራት ብቻ ሰጠን። ከዛ ወዲያ እንደ ዳርቻ ላይ አስቀመጠን። መሳሪያም ሰጣችኋለሁ ሰብላችሁ ሰብስባላችሁ ብሎ ነው የገባ ነው። አሁን ስንጠይቀው ቆይ ነገ እንትን መከላከያ ይመጣል፣ ቆይ ነገ ይለናል፣ ቆይ ነገ ይለናል። በችግር ጨረሰን። እንደኛ እንደ ኦርቶዶክስ ተዋህዶ እንኳን የገና ዕለት በበቆሎ ጥሬ ነው ያልነው።
እግዚአብሔር ያሳያቸው።
እና ይኸው እኔ ደግሞ ከዛ ጀምሬ ብቻዬን በየቤተ ክርስቲያኑ እያደርኩ በየመስጊዱ እየለመንኩኝ ልዩን ይዤ ብቻዬን እያስተዳደርኩ ነው። ልዩን ብቻዬን። ባለቤቴ ደግሞ ተናዶ ጥሎኝ መከላከያ ገባ። እኔ አሁን አባቴ ነው ያለኝ። አባቴ ግን ከኔ ጋር ያው እሱም ስቃውን ይበላል። አባቴ ባይኖር ኑሮ እኔ ጅብ ይበላኛል። ምንም ነገር ባውቀው ነገር የለኝም።
ዘንድሮ ለየት አድርጎ ችግር ሲጠየቅ ወደ ወረዳው ሁለት ሲጠየቅ አይ ችግር የለም ብሎ ከሚጠየቀው አካል ይዘጋል። ከመጀመሪያው ወረዳው የአማራን መሳሪያ ቀድሞ ቀድሞ አልፎ አልፎ በተኳሽነት የሚታወቁና ባሳማኝ ቃላት የሚናገሩትን መሳሪያቸውን ቀድሞ ፍቱ እያለ ሲያስፈታ ያለሁኝ። ከዚያም አልፎ ከኋላ ደግሞ እንዳይነቃበት ምን ያደርጋል? ቀበሌው አሁን አጎላፍቴን በሚባለው ቀበሌ ላይ ሊቀመንበሩ ጠንካራ ሊቀመንበሩ አብሽሩ ሰይድ ይባላል። በሚኖርበት ሰዓት ወረዳው ይሄ ችግር ደረሰ ብሎ ለወረዳው ሲነገር ወረዳው ይድረስልኝ ብሎ ሲጠይቀው ወደ ቀበሌው አይልክም። አጎ የሚባል ቀበሌ አለ። ከፊትም በሽፍትነት የተጠረጠረ ልጅ ነው። ታከለ ድርብሳ ይባላል። ከነሱ ጋር በመደራደር የታጣቂዎችን ትጥቅ አስፈትቶ ታጠቀ። ከኛ ከቀበሌያችን ገብቶ አማራ የሚባል በአይናችን አናይም፣ አማራን ማረድ ነው የሚባል አሳለፉ። እኛ ጥይት እየተተኮሰ አምልጠን መጣን። ወረዳው ሄደን ስንጠይቅ አይ እኔ ከአቅሜ በላይ ነው አምልጡ ነው ያለን። አልፎ ደግሞ ሲጠየቅ በችግር ጉዳይ ሲጠየቅ ደግሞ አይ አማራ ጠግቦ ነው ሄደ ይላል።
አብሮ ተባባሪ ናቸው። ጥይት አቀባይ፣ ስንቅ አቀባይ ናቸው። እነሱ አቀባይ ናቸው። እንደውም እኛ እነሱ ተሚጨርሱን መንገድ ላይ እንለቅ ብለን ነው ተዚያ ወጣነው ተወረዳው ላይ።
ምንሻ ሆነ እስቲ በምንሻነት እንኳን አሰልጥኑና እስቲ አስታጥቁን ስንላቸው በግድ በመከራ ነሐሴ አካባቢ አንድ 16 መሳሪያ ሰጡን። እኛው ህዝቡን ንብረታቸውን እስከሚያነሱ ስንታገል ቆየን። ንብረታቸውን በቃ ግማሹ ጭኖ ሄደ፣ ግማሹ ቀረ። የቀረውን ሲዘርፉ በጋሪ ሲጭኑ በመኪና ሲጭኑ አንድ ጓያ ያከማቹት የኦሮሞ ሚሊሻ ለሸኔ እንትኑን ክላሹን የሰጣቸው አንድ ሁለት ብሎ ያን ሲያወጣ ህግ ደግሞ ለምን ሰጣቸው አላላቸውም። የወረዳ አስተዳደሩ የጸጥታ ዘርፉ የሚያግዛቸው ለሸኔ ነው።
አዲስ አበባ አብረን እየዞር ውርጭ ላይ እያደን ራቁታችንን ይችን ለብሰን እንዲወጣ እዛ አይመለከተንም። ወለጋ ተፈናቃይ የለም እየተባል ዳኛ የተባሉ ሰዎች አንድ አንድ ሚዲያ ስንሰማ ስንዴ ይጎበኛሉ ነው እንጂ የእኛን የሚጎበኘን ዘመድ ያተናል ለእውነቱ ነገር። እና አሁንም እንደዚህ ሆነ እዚህ ተቀምጠናል። እዛ ያሉት ልጆች የመንጫ አጥቼ እያለቀስኩ ነው። እዚህ አራት ቤተሰብ ይዤ መጣሁኝ። ሚስቴና ልጆቼ ራሱ መንጫ ትተው አሁን እዚህ አዲስ አበባ እኔ ነኝ እንዲያው ሰው ጋር የመጣሁት እየተሸገሩ ነው ያሉት። እና ትክክለኛ ሸኔው ተባለ ልጆቻችን ጋር ሚዜውን ጎረቤቶቻችን ከብቶችን እየለጠቁ ሌላ ቀበሌ አስረክበው ለነሱ ያስወጣቸው እነሱ።
ተነስተን ወደ ቦታችን ስንገባ መንገድ ላይ ከበባ አድርገው ከዛም በኋላ ጓደኞቻችን ስድስቱ ሲሞቱብን አንደኛው ተነፍሱት ይቀር እሱን ወደ ሐኪም ቤት አደረስን። ስድስቱ እዛው እማሳ ነው የተቀበሩት።
እነዚህ ሰዎች ምንም የማያውቀውን ጎረቤቶቻችንን ነው የቀስቅሰው ጸጉራቸውን የለወጡብን። ስለ ቤተ ክርስቲያኑ አሁን በቀደም ስናየው ስዕሉን እያወረዱ ነው፣ ቤቱን መዝጊያውን እየሰበሩ ያየናቸው። ስለዚህ ክርስቲያን ቢሆኑ ኖሮ አንድን ስዕል ከቦታው ላይ አያወርዱትም ነበር። የዚህ ፈሪሃ መለኮቱም የላቸው። እኛ ሰው በጥይት ገሎ እኮ መግደል ጥሩ ነገር ነው። በካራ ነው የሚያርዱት። አማራ የሚባል ነገር ከዚህ ምድር ላይ እናጠፋለን የሚል ነው እቅዳቸው። እና ስለዚህ ተቸግረናል። መንግስት ይድረስልን፣ ለዘላቂ ይህንን ህዝብ የሚያሰፍርበት መፍትሄ ይስጠን ነው የምንለው እኛ።
መንግስት እያልን ለወረዳው ስንት ማመልከቻ አስገብተናል። አንድ ጥያቄ እንዲኮናችሁ ወይ ቤታችሁ እንዲኮነ ያለ ጥያቄያችን እየተቀበለን የለም። አሁን እዛ ያለ ህዝብ እንዳይወጣም እየተጠበቀ ይኸው ስቃይ አይቶ አንድ ቤት አራት አባወራ አምስት አባወራ መቀመጫ እያጣ ቁጭ ብሎ ነው የሚያድረው ባኮ ትቤ ውስጥ ማለት ነው።
በዚያ ተለያይተን ኑሯችንን አምልጠን አዲስ አበባ ገባን። አዲስ አበባ ገባ። ወደዚህ ክርስቲያንን ሲረዳን የነበረው ቤተክርስቲያን ነው። ሙስሊም ሲረዳ የነበረው መስጊድ ነው። ከዚያ ተለያይተን አስኮ ላይ ተገናኝተን አስኮ 4 ቀን ስናድር አስኮ ውስጥ ያሉት ደግሞ ኑ ውጡ እየተባለ ወደ ጉለሌ ሂዱ ተብለን ጉለሌ ስንደርስ ደግሞ ከ20 የማያንስ ፖሊስ መቶ 300 ሰው ደብድቦ አራዳ ጊዮርጊስ አባር። አራዳ ጊዮርጊስ ስንደርስ ደግሞ ተደበደብን። አሁንም ከዚያ ስንደርስ የት እንሂድ? አማራ ኢንቨስትመንት ቢሮ ሂዱ ተብለን ከዚያ ሂደን ሩሃችንን አገኘን። ተው እባክህ እኒህ አማራ ናቸው ብሎ እንደውም ስሙን ሰጥቶኛል። ሰማኸኝ አስረስ ይባላል። አትደብድባቸው፣ አሁን እነዚህን አትደብድብና አቁም። ለምን ደብድባቸው ሊጣሉም ነበር። ከዚህ አንጻር እኔ መረዳቸው አለ። ደብረ ብርሃን ሂዱና በዚያ ግቡ አለን።
በዚህ በጥምቀት ስር አምስት ቦታ አምስት ቢሮ ወረዳ ጠየቅን። ጠቅላላውን ብንጠይቅ እንደውም ወደ አማራ ክልል አማራ ቢሮ እንሄዳለን ስንል በፖሊስ እያጀበ እያጀበ ሂድ ወደ መጣህበት፣ ወዴት እንሂድ፣ ወደ መጣህበት፣ ወዴት ሀገራችን ወይ ምሩና ወይ የምንሄድበት ምሩን፣ አይ በመጣህበት ሂድ አናቅም ሂድ። በፖሊስ ታጅበን ስቃይ ስናያድረን የግድ ይዘው ተወተፍንበት ክራይ ቤት ገባን ተመልሰን።
ለጠቅላይ አብይ እንንገር ብለን ጽሕፈት ቤት ገባን። ከዚያን ሂደን ችግራችን አመለከትን። ሂዱ ቢሮ ግቡ አለችን። ቢሮ ስንገባ ወረዳውን እየጠየቅን ነው ተባለ። ምን እየጠየቅን ነው ተባለ። አሁን ተመልሰን ስደውል የእሱ ቢሮ ደግሞ ከኦሮሞ የመጣ ፖሊስ አሁንም ጉሮሮዬን አንቆ እኔ እግሬን ሰብሮኛል። ይህንን ችግር ያመጣብን የተለያየ እኔ ሁሉም ነገር በኦሮሚያ ስልጣን ያለ አማራ እንዲያልቅ እጁ አለበት ነው የምለው። በአጠቃላይ
እዛው ተወለድኩ፣ እዛው አደግኩ፣ እዛው ጋብቻ፣ እዛው ትዳሩኝ እናት አባቴ። ኦሮምኛ እችላለሁ በደንብ፣ እንደውም የእነሱን ነው በጣም የማውቀው፣ ግን አማራ ስለሆንኩ ብቻ ነው ይህንን ወንጀል የፈጠሩብኝ።
እንግዶች ቦታው በደረሱበት ጊዜ ወደ 3000 ተፈናቃዮች የነበሩ ሲሆን ከጥቂት ሰዓታት በኋላም ቁጥሩ በእጥፍ ጨመረ። ብዙዎች ስደተኞች በዕድሜ የገፉ አዛውንቶች ናቸው። እነሱም ሆኑ ሌሎች አልሞትኩም ብዬ አልዋሽም ብለው ቢናገሩ ሊያስገርም ይችል ይሆን?
ይሄ ግቢ ህዝብ እንደ አስተዳደር አስተዳድሩን ሲሉ እኛን መርጠው እኔን እንደ ዋና ኃላፊ አስተዳዳሪ፣ እሱ እንደ ጸሐፊ፣ ይሄኛውም ተላይ እንደ መሪ እንትን ላይ ተላልፎ የሚያዳርስልን። እዚህ ውስጥ ያለው ህዝብ እንደው ብል ቢያንስ ከ3000 ያላነሰ ህዝብ ነው እዚህ ግቢ ውስጥ ያለው። ከወለጋና ከዳኖ ወረዳ ላይ ያው ከኦሮሚያዊ ተፈናቃይ በዛ ይሄን ያክል ያለ ህዝብ ነው ያለው። እንግዲህ አሁን እኛ ራሱ ትናንትና ይሄ የወለጋው ህዝብ በሙሉ መጥቶ ሲደረብብን ለኛ ራሱ ቦታ እናንተን የለንም። አይታችኋል። ማተኛ ምንም በጣም ጨንቆና ያለው ለኛ ማስተዳደሩ ለራሳችን የሚመጣውን ማስተዳደሩ ራሱ በጣም ከብዶና አሁን ያለ ነው ለኛ። የዞኑ የኦሮሚያ ከወረዳ ከቀበሌ እስከ ወረዳ ከወረዳ እስከ ዞን ያለው የኦሮሚያው የክልል መንግስቱ እንዳለ ሲጀመር ውልና እንትኑ አንድ አይነት ነው ብለን ነው እኛ የገመት ነው። በምንም ስንጠይቅ አቤቱታም ስንሄድ ምን አመጣህ፣ ምን ትሰራለህ፣ ጠግበህ ነው እንጂ አልተራብክም አልተቸገርክም ነው የሚሰጠን መልስ።
የተፈናቃዮች ዋና አስተዳደር ነኝ። የግቢም የውጭም አስተዳደር። በአንዳንድ በሞባይልና በአካል ያየነው ነገር ብዙ ነው። ተወርቶ ዛሬ ተወርቶ አያልቅም። በአማራ ሕዝብ ላይ በኦሮሚያ ክልል ውስጥ ዘረኝነት ተደርጓል። በቃ ዘረኝነት ተጨፍጭፏል። ልጅ ተቃጥሏል። ንብረት ተወርሷል። በአማራ ሽማግሌዎች ላይ እንደዚህ ገመድ እያሰሩ የመጎተት ባህሪ ሁሉ እየሰቀሉ እሳት እያነደዱ ማቃጠል ሁሉ አለ። አንዳንድ ሽማግሌ እኔ ራሴ ያነሳሁት ሽማግሌ አለ። ሰርዶ አካባቢ ይባላል። አንገታቸውን አስረው ከዚህ በኩል ግንድ ላይ አስረዋቸዋል። እግራቸውን አስረው ደግሞ መሬት ላይ አስረው እንደዚህ እንደ ቆዳ ተወጥረው ድንጋይ ላያቸው ላይ ተጥሎ ነው ያገኘናቸው፣ ሬሳቸውም ማለት ነው። ከልዩ ኃይል ጋራ ከወረዳው ልዩ ኃይል ጋራ ሄደን አነሳናቸው እና የሚያዘገንን ነገር ብዙ ድርጊት ተደርጎብናል።
አንድ የእህቴ ልጅ ባል እንደዚህ ገበያ መሃል ከገበያ መሃል የነሱ ገበያ ላይ ነው መርጠው ገበያ መሃል አይኑን ውልቅ ውልቅ አድርገው ጣል አደረጉት። ከዛ በጨለማ እንግዲህ በዳፍን አይን ሳይኖረው እየገረፉ እየቀጠቀጡ ዝም ብለው እየጎተቱ በመስመር ላይ ሁለት ናቸው። አንድ ጓደኛም አለው እዛ ገደሏቸው። ከዛ ህዝብ ሽሽት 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 ሲጀምር አንድ ደግሞ ያክስቴ ልጅ ናት ከነባሏ ከገበያ ላይ እየገቡ ስምንት ወልዳለች። ከስምንቱ አንዱ ሞቶባት የሰባቶች እናት ናት። እናትና አባቱን ሁለቱንም ባልና ሚስቶቹን ከመንገድ ላይ ወስደው ገበያ መሃል ሰው ሌለ ሬሳቸው እንኳን አልተቀበረም፣ እንዲሁ ተጣሉ። እና እንደ ክልሉ እንደ ወረዳው የተጨፈጨፈው ሰው ይሄ ነው ማለት አይቻልም። ከመጠን ያለፈ ነው።
ንብረትማ ስለ ንብረቱ ጥያቄ የለም። እሱ ቀርቷል ሙሉ በሙሉ የለፋንበት ስንት አመት ሙሉ የለፋንበት። እኔ 42 አመት ነው እዛ ተወልጄ እዛው ነው ያደግኩት። የአራቶች አባት ነኝ። ይሄን ሁሉ ስናደርግ በተአምር ምንም መንግስት ሊደርስልን አልቻለም።
እኛ ወደ ሀገራችን መመለስ በጣም ፍላጎት አለ። ይህ መንግስት መጠለላችንን ያውቃል። አሁንም ያለው የት ነው መፍትሄው? መንግስት እጅ ነው። በቃ
ይሄ ሁሉ የሚደረገው ቤት ነው። ዋናው የዳኖ ወረዳ ነው። ሌሎች አሉ፣ በሌሎቹ ጋር ያለው ቀለል ያለ ነው እና ስለ ንብረትና ስለ መፈናቀል መንግስት ሊያቅም ላያቅም ይችላል። በእኛ ግን ይሄ ሁሉ ድርጊት ሲደረግ አሁን ወለጋ ነው መጀመሪያ ሲደረግ ማለት ነው። ወለጋ ላይ በያው ይመለሳል ስንል እኛ ጋር ደረሰ። በመጡ ሸኔ ተብለው 350 ተቆጥረዋል። 350 መጡ ሲባል እኛ እንሽሽ ሲባል ግማሹ አትሽሹ ሲባል አንድ ጓደኛ ጤፍ ሲወቃ ማለት ነው እዚያው ገለ ብለው ሄደው እንደገና በልቡ ተስቦ ድኖ የመራቤቴ ልጅ ነው መራቤቴ ገብቶ እሱም እንደኛው ታሪኩን ያወራል። ከዚያ በሳምንቱ አሁንም አርብ አርብ ቀን ነው የሚጀምሩትና ጦርነት የሚያካሂዱት። ውጡ ተብሎ ህዝብ ጎረዴ ያለ በጎረዴ፣ ሸታ ያለ በሸታ፣ ዱላ ያለ በዱላ፣ መሳሪያ ያለ በመሳሪያ ተዋጉ ተብሎ ሲገቡ ሶስት ናቸው ሸኔዎች። ሶስት ሸኔ ነው ወደ 1000 ምናምን ህዝብ ያበረረው። አይኔ አይቷል በብረቱ ማለት ነው።
ግን ንብረታችን አይናችን እያየ ነው ያቃጠሉት። ቤት እንዳለ አንዲት ቤት የለም። የዚህ 500 አባራ እንትን 5000 25,000 ሰው አንድም ንብረት የለውም። ከብቶች አሁን ለምሳሌ እንደ data ነው ያዝኩት 200 የቀንድ ከብቶች 248 ከብት ነው የተወሰደብን። የጋማ ከብት 25 ከብቶች ናቸው የተወሰዱብን። እነዚህን አሁን እየወሰዱ ሸጠውብናል። እና ከኛ መቼም የዚህ የዳኖ ወረዳ 7 ዞኖች ወረዳዎችን አቅፎ ነው የሚያዋጋን። አሁን ስልካምባ የሚባል ሀገር አለ። ከዛ አማያ አለ። ከዚህ ሊወንጀዊ የሚባል አለ። 7 ወረዳዎች የዚህ የሸኔ ደጋፊ ናቸው። እና በወረዳ ላይ ለኛ ለአማራው ትውልድ አንዲትም ርህራሄና መፍትሄ የሚሰጠን ነገር የለም። ስናመለክት በቁቤ ነው ተወላግዶ ይቀራል እንጂ አንዲትም ነገር መፍትሄ ተሰጥቶንም አያውቅም።
ከወለጋ ዳኖ ገቡ። ከዳኖ ደግሞ ካልቻ ጅባት ላይ የሚባል አለ ወደ ላይ ወደ ደብረገነት ድረስ ያለ ህዝብ ነበር። ወደ 3 ወረዳ የሚሆን አማራው ብቻ አሁን ዛሬ በዚህ ሀገር ላይ የለም። ይሄው እዚህ ጋር ዛሬ መጠለል ለመጠለል በእተናል።
ይኸውም የደረሰብን በደል የሚያሳዝን ነው። የከብት ቀንድ የሰው ልጅ እንደ ፍየል እየታረደ ቤትን እያቃጠሉ ሰው መንግስትን የሚቃወም ሰው ገበሬን ይቃወማል። ገበሬን የሁሉ ምርት የሚያመርተው ገበሬ ነው። እንዲሁነን ተጎዳን አባቶች መንግስት ይድረስልን ብለን እዚህ ፈሰን ቤተሰባችን ሁሉ በረሃብ እያለቀ ነው። ስለዚህ የኢትዮጵያ አምላክ ይርዳና ነው። እውነት በእውነት ያሳዝናል። አንደኛ የሚባለው ግን ኢትዮጵያ አንድ ባንዲራ ይኑራት። የብሔር ብሔር የተለየ ነው። የሁሉ ያጋጨንና የኢትዮጵያ አንድ ባንዲራዋ ይውረድላት።
እኛ አሁን ስለ ወቀሳው በሙሉ እናቶቻችንም አባቶች ወንድሞች በሙሉ ተናግረውታል። እኛ አሁንም ይኸውላችሁ የጎዳን ሲጎዳን የኖረው ዛሬ ብቻ አይደለም። ለምንድነው ያስጎዳ? ምንድነው ክልል የሚባለው ሲመጣ ጀምሮ ተጎድተን ያለ ዛሬ ድረስ ጥርሳችን ነቅሎ እዛው ነው ያደግነው፣ እዛው ተወለድነው፣ ተጎድተን ያለ ነው። አሁንም ለወደፊቱ በመንግስት ዘንድ ክልል የሚባለው ጠፍቶ በአንድ ኢትዮጵያ በአንድነት ስትሆን ሁሉም በአንድነት የሚሆነውን ነገር ከጠቅላይ ሚኒስትር እስከ ቀበሌ በአንድ ያህል በአንድ አማራ ኦሮሞ የሚባለው ብሔር የሚባለው ብሔርተኝነት ምን ያደርጋል? አላ ሁለት ሰዎች ፈጣሪ አልፈጠረምና አዳምና ሔዋን ናቸውና እኛ ሁላችንም ቋንቋችን አንድ ቋንቋ መግባቢያ ነው እንጂ ስልጣንም መገልገያ አይደለም፣ ማገልገያ ነውና ስልጣን የሁሉም ሆኖ እያንዳንዱ እንደ ችሎታው እያንዳንዱ እንደ ስራው ሁሉም በየበኩሉ እንዲሰማራ ለወደፊቱ ቀጥ ያለው ህግ እንዲሰማራ ነው ፍላጎቴ።
እኛ ዘላቂ ለዚህ ህዝብ ዘላቂ ምናልባት እግዚአብሔር ካለ በዚህ በክልላችን ምንም እንደ ሊስትሮ ሆነው ይደሩ እንጂ ወደዚያ ተመልሰን አሁን አገር የምናለማ አይመስለኝም እኔ።
ኧረ እኔስ መመለሻም የለኝ። እኔ ሀገር ኑሮት ሰው ቢመለስ እኔ መመለሻም የለኝ፣ መረጋገጫም መቋቋሚያም የለኝም። አልመለስም። ወዲሁ እየገፋሁ ወዲህ አማራ ክልል እሄዳለሁ እንጂ ወዲህ ኋላ አልመለስም።
ትክክለኛ መንግስት ማለት እናት አባት በላይ ነው። ከእግዚአብሔር ሁለተኛ የሚታየው እሱ ነው። ሶስተኛ እናት አባት ነው። ይሄን ችግራችንን መርምሮ የሚሆን ከሆነ ቦታችን፣ የማይሆን ከሆነ ደግሞ የሰው እጅ ከምናይ ሰርተን እንድንበላ የሆነ በቃ ተቋም ነገር ከፍቶልን በላባችን ብንበላ ፈቃደኛ ነን ብዬ ገምታለሁ።
ወገኖች በወለጋና በምዕራብ ሸዋ ያለ ርኅራሄ ተገለዋል። ለዓመታት ያከማቹት ንብረታቸው ተዘርፏል። አቅም ያላቸው ተሰደው ደብረ ብርሃንና ሌሎች አካባቢዎች ደርሰዋል።
እዚህ የዚህ ህዝብ ፀሐይ ይውጣለት። ቢያንስ እስካሁን ከገባን ጀምሮ እራት ብናጣ ቁርስ በ3 ቀን ቢሆን ያገኛቸው እያስተባበሩ ከመንደር በመኪና እየዞሩ ወጥ እየለመኑ እንጀራ እየለመኑ እዚህ እያበሉና ያሉት።
እዚህ በጣም የተባረከ ሀገር ነው። እውነቴን ነው። ወርቅ ይፍሰስበት። ያው ከመጣን ጀምሮ አራበንም፣ እንበላለን፣ እንጠጣለን። ልባችን ግን እዚያ ንብረታችን ነው። ይህም አስተዋጽኦ ዘላቂ አይሆንልንም። ዛሬውኑ ከመልሰን በሚጥለው ዝናብ ጎመን ዘርተን ካልበላን እዚህ መቀመጡ በህዝብና ባለው በሀብታሞች ለጊዜው እኛ እንረዳለን። ይሄ ዘላቂ ሊሆንልን አይመስለኝም።
እዚህ ስንደርስ ግን ህዝቡ የተባረከ ህዝብ ሆኖ አንድ ቀን ሳይርበን ሳይጠማን ወተት ሳይቀር ነው። እውነቴን ነው የምላችሁ፣ አይናቸው አይተውናል። ዛሬም መጥቶልናል ወተት ለህፃኖች እና ይሄን ድጋፍ በማግኘታችን እኛ ትልቅ ትልቅ ደስታ በራሴ እገልጻለሁ።
የትናንትናው መንግስት የተቸገሩ ዜጎችን ወደ ተሻለ ቦታ እየወሰደ አሰፈረ። በቦታው የነበሩ ዜጎችም እንግዶቹን ተቀብለው አስተናገዱ። ከ40 ዓመት በኋላ ሁኔታዎች ተቀይረው በእነዚህ ወገኖችና በልጆቻቸው ላይ ጽንፈኛ ብሔርተኞች ጨካኝ ክንዳቸውን አሳረፉባቸው። ዜጋ በዜጋው ላይ ሊፈጽም የማይችል ግፍ ተፈጸመ። ግፏኑም ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ ሲሉ ጮሁ።
Amma mana lama gubeera mana kooti. Dura beenu biyya keeti miti biyya kwankoo beenu jedheera. Beenaa biyya kee biyya kooti. Amaarachi እስቲ እንቀቡ ላፋ እንቀቡ።
Nafxanyaa Amaaraa nuun jedhu, nafxanyaa Amaaraan iddoo kanatti hin baratu nuun jedhu. Guyyaa baay'ee isa cuucamaa turre. Mana barumsaa sinnaaran guyyaa baay'ee cuucamaa ture. Hiriyoota keenyas nu bukkeedha. Baay'een isaanii mana barumsaa irrattis kan isaafis kan ka'e baay'ee nu jalaa miidhamaniiru.
Biyya Wallagga kan jedhamu Sibuu Siree gara Aannoo fi Baakkoo keessa kan jiru waan baay'ee godhamaa jira. Isaan waan akkam akka ta'e iyyuu hin beeku. Waan isaa wallaalleerra. Garuu mootummaan jira moo hin jiru biyya kana keessa? Yookaan yoo jiraate maaliif dafee hin sirreessu? Magaalaa kana bulchuu eenyudha? Magaalaa Aannoo keessa kan jiru maaliif akkas hin sirreessu?
Garuu nuti kan barbaannu uummattoota keenya Aannootii, Sireetii, Guuteetii, Baakkootii, mulu Gobbisoyyeetti warra jiran hunda isaanii lubbuudhaan akka nuuf ba'anii, lubbuudhaan akka nuuf dhufanii, obboloota keenya, abboota keenya har'as boris karaarraatti hafanii, karaarraatti kan jiranii, kan du'anii, kan billaachi nyaachaa jiru.
Intini deemeera, makkalaakayaan deemeera. Garuu makkalaakayaa hojjechaa hin jiranii. Achuma maqii ga'anii deebi'u. Uummanni garuu uummanni keenya baay'ee uumaa jira waan ta'eef uummanni wanti deemee dafee kaa sirreessu jinnan jedha. Lammaffaa immoo bakka achi jiru warri keenya achi jiru isaan nufaa dhufanii as unuma kan nyaanne isaan asuma dhufanii haa nyaatanii jedhan.
Hundi isaanu nuti kan gaafannu mootummaatiin nuti kan nyaannu nufaa fiduu hin jennu, nuti hin hojjenna nyaanna. Nuti kan barbaannu qaama hunda keessa obboloota keenyaa fi abbootii keenya, haadholii keenya kan karaarraa jiran, kan asii achi akka hin baane, hojii akka hin hojjenne, akka hin nyaanne warra ta'ani, warra zimjanii ta'aa jiran, karaarraatti warra hafani, mootummaan wanta fiduutiin deeme akka nu fiduuf kana qofa gaafanna.
ዛሬ በሺዎች ሲፈናቀሉ፣ ሲገደሉ፣ ሲሰደዱ አባከና የሚላቸው እንኳን አልተገኘም። የኢትዮጵያ ሕገ መንግሥት ስለ ዜጎች መብት በሚጠቅሳቸው አንቀጾቹ አንቀጽ 14 ማንም ሰው በሕግ በተደነገገ ከባድ ወንጀል ቅጣት ካልሆነ በስተቀር ሕይወቱን አያጣም ቢልም፣ አንቀጽ 16 ደግሞ ማንኛውም ሰው በአካሉ ላይ ጉዳት እንዳይደርስበት የመጠበቅ መብት አለው ብሎ ቢደነግግም በተለያየ የኦሮሚያ ክልል መንግስታዊ እርከኖች ውስጥ ያሉ ኃላፊዎች ሕጎቹን አላስከበሩም። ለተፈጸሙት ወንጀሎችም ተጠያቂ ሆነው አልቀረቡም። ጉዳተኞቹ እንደሚናገሩት ኃላፊዎቹ ራሳቸው የእልቂቱ ተሳታፊዎች ናቸው።
የወረዳው ልጆች ሁለቱም አብረው ሸፍተዋል፣ ጁንታ ሆነዋል።
ምክንያቱ አስተዳደሩም ጭምር ይዞና አላ በቃ እሱ ራሱ አለበት ነው እኛ ለራስ እየወሰን ነው።
በተጨማሪም በኢትዮጵያ ሕገ መንግስት 40 ቁጥር 4 የኢትዮጵያ አርሶ አደሮች ከመሬታቸው ያለመነቀል መብታቸው የተከበረ ነው ቢባልም፣ አንቀጽ 27 ቁጥር 3 ማንኛውም ሰው የሚፈልገውን እምነት ለመያዝ ያለውን ነጻነት በኃይል ወይም በሌላ ሁኔታ ማስገደድ ወይም መከልከል አይቻልም ተብሎ ቢደነገግም፣ እንዲሁም በአንቀጽ 41 ቁጥር 1 ማንኛውም ኢትዮጵያዊ በሀገሪቱ ውስጥ በማንኛውም የኢኮኖሚ እንቅስቃሴ የመስራትና ለመተዳደሪያው የመረጠውን ስራ የመስራት መብት አለው ብሎ ቢደነገግም፣ በተወሰኑ የኦሮሚያ አካባቢዎች እነዚህ የዜጎች ህገ መንግስታዊ መብቶች ሲገረሰሱ ፌዴራላዊም ሆነ ክልላዊ መንግስቶች ሊያስከብሯቸው አልቻሉም። ከላይ የተጠቀሱት እንዳለ ሆነው ብሔርተኛ ኃይሎቹ ለሚያካሂዷቸው ህገወጥና ዘግናኝ እርምጃዎች ህገ መንግስቱ አንቀጽ 40 ቁጥር 6 የመሬት ባለቤትነት የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ነው ብሎ መደንገጉና በአካባቢው ነዋሪ የሆኑ የሌሎች ወገኖች መብት ምን እንደሆነ አለማመላከቱ በየቦታው ለሚካሄዱ ህዝባዊ ግጭቶችና ግድያዎች አንዱና ዋነኛው መነሻ ምክንያት ህገ መንግስቱ ነው ብሎ መገመት ይቻላል። እናም ይህን ሁኔታ በዚህ ከቀጠለ፣ ከተስፋፋ ሀገሪቱ ልትወጣ ከማትችልበት እጅግ የከፋ ሁኔታ ውስጥ ልትወድቅ ትችላለች። መጸነስ ምክንያት የሆነው የልብስ ዕደላ ስነ ስርዓቱን ጠብቆ በመካሄድ ላይ ይገኛል። በዚህ ሂደት የሐሳቡ ባለቤቶችና የህዝቡ ተወካዮች ተካፋይ ሆነዋል።